አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ ሀገር ቤት ያላችሁ እንዴት ናችሁልኝ? ሰላም ናችሁ ወይ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁልጊዜ ምኞቴ ነው። ዛሬ ላካፍላችሁ ወደድኩትኝ አንድ የፍቅር ታሪክ ነው። ከተመቻችሁ ደስ ካላችሁ እየገባችሁ እንድታበረታቱኝ በአክብሮት ጠይቃለሁ። መልካም ቆይታ ተመኘሁላችሁ። አንድ ወንድና አንድ ሴት ነበሩ። ስልኳ ጠራ። አሎ የኔ ውድ እንዴት ነሽ? ደህና ነሽ? ሰላምታ ተለዋወጡ። ድምጿ ብዙም አላማረውም ነበር። ከወትሮው ቀየር ብሎበታል። ምን ሆነሽ የኔ ቆንጆ? እኔ እንጃ ትንሽ አማሞኛል ውዴ። እሱም አላት ከምን የተነሳ ነው የኔ ቆንጆ? እሷም በጣም ፈርታለች እንዳትነግረው። ምንም አይደለም ዝም ብሎ ነው አለችው። የኔ ቆንጆ በደንብ እየለበሽ ነው? አየሩ በጣም ቀዝቃዛ ነው። እሷም አለች የሆነ ነገር ልንገርህ አታኮርፈኝም? አለችው። እሱም አላት በደንብ አልለበሽም፣ ራስሽን አልጠበቅሽም አይደል? እሷም ፈገግ እያለች አፈቅርሃለሁ የኔ ውድ አለችው። እሱም ተናዷል። አላትም እኔ ስንቴ ነው በደንብ ልበሺ ራስሽን ጠብቂ ያልኩሽ? አሁኑኑ ቤት ሂደሽ ልብስሽን ቀይረሽ መድኃኒትሽን ወስደሽ ትኩስ ነገር ጠጪ እሺ ሰማሽኝ? አላት በንዴት። እሷም ውዴ አለችው። እና አፈቅርሻለሁ አትለኝም? ፈገግ እያለች እየቀባበጠችበት እንደ ሕፃን ልጅ ቅብጥ እያለች እንዲታረቃት እሱም እንዳኮረፋት ነው አለችውም። አፈቅርሻለሁ ሳትለኝ እቤት አልሄድም፣ እባክህን ውዴ ተሎ ብለህ በለኛ። እሱም አላት አልልሽም ሂጂ ቤት። እሷም ፈገግ እያለች አይኖቿ በእንባ እየተሞሉ እውነቴን ነው አፈቅርሻለሁ ካላልከኝ ካለሁበት ቦታ አልንቀሳቀስም አለችው። እሱም አላት እሺ አፈቅርሻለሁ አሁኑኑ ሂጂ ተሎ ብለሽ አላት። እሷም ሄደች። እቤት በጣም አመማት፣ የሞት ስሜት ተሰማት። ከዛም ታስብ ትጨነቅ ጀመር። እኔ ስሞት ውዴ ምን ይሆን? ከማሰቧ ከመጨነቋ በጣም ከማልቀሷ የተነሳ እሷ ስትሞት ሶብሩን እንዲሰጠው ጥሩ ልጅ እንድታጋጥመው ከኔ የተሻለችዋን እሱ የሚወዳትን እንዲያገኝ እያለች ዱዓ አደረገችለት። ይህን ዱዓ ስታደርግ ለልቧ የተቃጠለ ያህል እየተሰማት ለኢኑ እሷ ነበረች የህይወት አጋሩ መሆን የምትፈልገው፣ በህይወት እስካለች ድረስ አብረው እንድትኖር የምትመኘው። ካለችበት ከቆመችበት ወደቀች። እናት አባቷ ደነገጡ። ፈርተው ሐኪም ቤት ወሰዷት። አወቁም ህመሟ መጨረሻ ደረጃ ላይ መድረሱን። ሁሎችም ደነገጡ፣ አለቀሱ። እህቷም አለች መናገር አለብኝ ለፍቅረኛዋ፣ ይምጣና ይሸኛት። ደወለችለት፣ ነገረችው። ያንተው ቆንጆ አሟት ሐኪም ቤት ናት አለችው። እሱም ደነገጠ፣ ማመን እያቃተው እያለቀሰ ራሱን እየዋሸ ያመማት ቀላል በሽታ ነው እያለ ሐኪም ቤት ደረሰ። ቤተሰቦቿ እያለቀሱ ቅስማቸው ተሰብሮ አያቸው። እሱም እያለቀሰ ራሱን እየዋሸ ይህ ነገር ውሸት ነው እያለ ሁሎችም አዩት፣ ከነሱ የበለጠ እንዳዘነ አላቸውም። እናንተ እየዋሻችሁኝ ነው። እነሱም እያለቀሱ ምንም አይመልሱለትም ነበር። እህቷም እሷ ላይ ወሰደችው። እሱም ገባ አያትም። ነጭ ለብሳለች፣ አልጋ ላይ ተኝታለች። መሞቷን ላለማመን አቃተው።
ማመን አቃተው። እጇንም ያዛት። የሰውነቷ ቅዝቃዜ፣ የፊቷ ንጣት በጣም ነው የሚያስፈራራው። እሱም እያለቀሰ አላትም፣ ፊትሽን ምንም ነገር አትቀቢ አላልኩሽም? ስንቴስ ነገርኩሽ? በደንብ ልብስ ልበሺ፣ ብርድ ይመታሻል አላልኩሽም? አሁኑኑ ተነሽ እባክሽ፣ እባክሽ አታስጨንቂኝ፣ እባክሽ ተነሽ አላት። እንደዚህ አይነት ድራማ አትስሪ አላልኩሽም? ተይ እባክሽን ተነሽ ተይ እያለ ይቀሰቅሳት ጀመር። ቤተሰቦቿም እያለቀሱ እባክህን ልጄ ይበቃሃል፣ ራስህን አታድክም እኛንም ጭምር ብለው ንግግራቸውን ሳያስጨርሳቸው በቃችሁ አታልቅሱ አላቸው። እሷ ናት ቃል የገባችልኝ ምንም ይፈጠር ምንም ጥላኝ እንደማትሄድ እስከ መጨረሻው አጠገቤ እንደምትሆን እኔ ነኝ የህይወት አጋርህ የምሆነው። እሷ ናት ያለችኝ ልጆች ወልደን በእነሱ እንደምንደሰተው እሷ ናት ያለችኝ እኔ ነኝ ምግብ የምሰራልህ ሌላ ሰው አይሰራልህም ብላ ቃል የገባችልኝ እያለ ነገራቸው። እባክሽ እባክሽ የኔ ቆንጆ ተነሽ፣ እባክሽ አታድክሚኝ እያለ በዚህ ቅጽበት ዶክተሯም ገባች ፊቷን ልትሸፍናት። እሱም አለ ማንም እንዳይነካት፣ ወደ እሷ ማንም እንዳይጠጋ፣ እሷ ጋር የተጠጋ እኔ ጋር ነው የሚጣላው እያለ ማልቀሱን ቀጠለ። እባክሽ እባክሽ የኔ ቆንጆ ተነሽ፣ እባክሽ ከጎኔ ሁኝልኝ፣ እባክሽ ቃልሽን አክብሪ እውነቱን። እናቱም ተጠግታ ወደሱ እባክህን ልጄ ይበቃሃል፣ ራስህን አታሰቃይ፣ እኛንም እሷንም ጭምር አታሰቃያት፣ በቃ ሞታለች አለችው። አንተ አትፈልግም ነፍሷ እንድትረጋጋ ይህንን ስትለው እሱም ተነሳ። ነፍስ የተሃ እንድትሰቃይ ስለማይፈልግ ራሷን እየሳመ ራሷን እያሻሸ እስክሞት ድረስ አፈቅርሻለሁ፣ እስከ መጨረሻውም አልረሳሽም፣ ሁሌም እናፍቅሻለሁ፣ ለአንቺ ስል አላለቅስም አላት። አፈቅርሻለሁ የኔ ቆንጆ እያለ ተሰናበቷት። ለዛሬ ይዤላችሁ የመጣሁትኝ የፍቅር ታሪክ ይህን ይመስል ነበረ። ያው እንግዲህ ፍቅር ማለት ያው ትንሽ ከባድ ነው። ስለዚህ እኛም ጊዜያችን ሰዓታችን ሳያልፍብን ሳይሄድ ካጠገባችን ሳይለዩን ፍቅራችንን ውዴታችንን ለእነሱ ያለንን ክብር እንግለጽላቸው እላችኋለሁ ማለት ነው። ያው እንግዲህ በፍቅር ውስጥ ማኩረፍም መኮራረፍ ሁሉ ነገርም አለ። ግን ለምንወደው ሰው ብለን ቅሬታችንን ጥለን ይቅርታ መባባልም እንዳለበት ያው ብዙ ነገር ያስተምራል። እናንተም የራሳችሁን የተሰማችሁን ስሜት የግል አስተያየታችሁን በ comment አሳውቁኝ። እየገባችሁ እንድታበረታቱኝ በአክብሮት እጠይቃለሁ። መልካምን ሁሉ ተመኘውላችሁ። ሀይር ሰላም አለይኩም ወረህመቱላሂ ወበረካቱ።